የፊልሙ ዓለም ከዋክብት ይርመሰመሱባት የነበረችው፣ ሀብትና ንብረት አፍርተውም ይኖሩባት የነበረችው ሎስ አንጀለስ ራቁቷን እያስቀራት ያለው ሰደድ እሳት አሁንም ገና ሙሉ በሙሉ በቁጥጥር ስር አልዋለም። በመቶ ሺዎች የሚቆጠሩ ነዋሪዎችን ከሚወዷት ሎስ አንጀለስ ከሞቀው ቤታቸው ሕይወታቸውን ለማትረፍ ለቀው እንዲወጡ ያደረገው ሰደድ እሳት በቢሊዮኖች የሚገመት ንብረት እያወደመ ቀጥሏል። እሳቱ ከተወዳጁ የታይታኒክ ፊልም መሪ ተዋናይ ጃክ ዳውሰን ወይም በእውነተኛ ስሙ ሊዮናርዶ ዲካፕሪዮ እስከ ታዋቂው የፊልም ዳይሬክተርና ተዋናይ ሜል ጊብሰን፣ ከሞዴል ከተዋናይና ድምፃዊቷ ፓሪስ ሂልተን እስከ አና ፋሪስ እንዲሁም ሪኪ ሌክና የመሳሰሉት ቅንጡ ቤታቸው አመድ ሆኖ ከተመለከቱ ዝነኞች ጥቂቶቹ ናቸው። እናም የበርካቶችን ሕይወት የቀጠፈውና ንብረታቸውን ያወደመው እሳት መነሻ እስካሁን ይሄ ነው ተብሎ በግልጽ አለመነገሩ ከጀርባው በርካታ ሴራዎች እንዳሉ እየተገለጸ ነው። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በአውሮፓውያኑ ጃንዋሪ 7 2025 በካሊፎርኒያ ሎስ አንጀለስ የተነሳው ሰደድ እሳት ሎስ አንጀለስን ወደ 18ኛውና 19ኛው ክፍለ ዘመን ገጽታዋ የመለሳት ይመስላል። ያቺ የሀብትና የዝና ማማ ላይ ያሉ ሰዎች ለመኖሪያነትም ሆነ ለስራ የሚመርጧት ሎስ አንጀለስ በርካታ አካባቢዎቿ ካለፉት 2 ሳምንታት ጀምሮ በዘለቀው ሰደድ እሳት ከስመዋል። በውብ ሕንፃዎቿና በዘመነኛ መሰረተ ልማቷ የጎብኚዎችን ቀልብ ስትሰርቅ የነበረችው ከተማ አሁን የሚታይባት የወደመ ንብረት አመድ ክምርና ከእሳት የተረፉ በጭስ የጠቆሩ ቁሶች ናቸው። ከ200 ሺህ በላይ የሚሆኑ ሰዎች ከተማዋን ለቀው እንዲወጡ ሲደረግ አሁንም በሺዎች የሚቆጠሩ ሰዎች እሳቱ ወደ አካባቢያቸው እንደተቃረበ ወዲያው ለመውጣት እንዲችሉ ማስጠንቀቂያ ተሰጥቷቸዋል። እሳቱን ለማጥፋት የሚደረገው ርብርብ ከላይ ውሃና የእሳት ማጥፊያ ኬሚካል በተጫኑና በሚረጩ ሄሊኮፕተሮች እንዲሁም ትላልቅ አውሮፕላኖች፣ ከታች በሺዎች የሚቆጠሩ የሰለጠኑና ሙሉ የእሳት መቆጣጠሪያ ትጥቆች ያሏቸው የእሳት አደጋ ሰራተኞች በመርጃ ተሽከርካሪዎች ታግዘው መቆጣጠር ባለመቻላቸው ሎስ አንጀለስ እንደ ጧፍ ነዳለች፣ እየነደደችም ትገኛለች። በዚህ ከፍተኛ እሳትም እስካሁን 27 ሰዎች ሕይወታቸው ሲያልፍ 13 ሰዎች ደግሞ ደብዛቸው ጠፍቷል ተብሏል። በአሜሪካ ከሚገኙ ግዛቶች ሁሉ የተሻለ የእሳት መቆጣጠሪያና መከላከያ መሳሪያዎች እንዳሏት፣ በተለያዩ ቦታዎችም የእሳት አደጋ ቢነሳ በፍጥነት ምላሽ ለመስጠት በግዛቷ የተለያዩ ቦታዎች የእሳት ማጥፊያ ሄሊኮፕተሮችና አውሮፕላኖች ዝግጁ ሆነው የሚጠባበቁባት አየር ማረፊያም ያሏት ካሊፎርኒያ የተነሳው ሰደድ እሳት ከአቅም በላይ ሆኖባት 14,362 መኖሪያ ቤቶችን፣ የንግድ ተቋማትና መስሪያ ቤቶች ወደ ምድረ በዳነት ተቀይረዋል። በዚህም በርካቶች ቤት ንብረታቸውን ያጡ ሲሆን ከ25 በላይ ዝነኛ የሆሊውድ ተዋናዮች፣ ደራሲዎችና ዳይሬክተሮች እንዲሁም ፕሮዲውሰሮች የችግሩ ሰለባ መሆናቸው ተነግሯል። ከእነዚህም መካከል የኦስካር ሽልማት አሸናፊውና በተለይም በርካቶች ድንቅ የትወና ብቃቱን በማሳየት አይረሴ ሆኖበታል በሚሉት የታይታኒክ ፊልም ላይ ከሮዝ ጋር የሚተውነው ጃክ ዳውሰን በእውነተኛ ስሙ ሊዮናርዶ ዲካፕሪዮ ቤት ይገኝበታል ተብሏል። ዲካፕሪዮ በዚሁ የሎስ አንጀለስ ሰደድ እሳት 10 ሚሊዮን ዶላር የገዛውን ቤቱን ከነቅንጡ ቁሳቁሶቹ በደቂቃዎች ሽርፍራፊ ማጣቱ ተነግሯል። ሞዴሏና ተዋናይዋ ፓሪስ ሂልተንም 8.4 ሚሊዮን ዶላር የገዛችውን ቤቷን ስታጣ፣ አና ፋሪስ ደግሞ 4.9 ሚሊዮን ዶላር ከዓመታት በፊት የገዛችውን ቤቷን ማጣቷ ተገልጿል። በተመሳሳይ መንገድም ሌሎች በርካታ ተዋናዮችና የጥበብ ሰዎች ተመሳሳይ ዕጣ ገጥሟቸዋል እየተባለም ነው። በከተማዋ ከ14 ሺህ በላይ ቤቶች እስካሁን ሲወድሙ የአንድ ቤት አማካይ ዋጋ 4.5 ሚሊዮን ዶላር መሆኑ የኪሳራውን እጅግ ከፍተኛነት የሚጠቁም ነው። እናም እስካሁን በከተማዋ የወደመው አጠቃላይ የሀብት መጠን 275 ቢሊዮን ዶላር እንደሚደርስ መረጃዎች ይጠቁማሉ። ያም ሆኖ ይህ ለዚህ ሁሉ ውድመት ምክንያት የሆነውና አሁንም ማውደሙን የቀጠለው ሰደድ እሳት ምክንያቱ በግልጽ አልታወቀም። የአሜሪካ መንግስትም ሆነ የግዛቷ አስተዳደር የእሳቱን ምክንያት ለማወቅ ምርመራ እያደረግን ነው ከማለት ውጭ ደረስንበት ያሉት ይፋ ያደረጉት ነገርም አለመኖር በርካቶችን ግራ ከማጋባት አልፎ የተለያዩ መላምቶችን እንዲያስቀምጡም ጋብዟቸዋል። ከዚህ ጋር በተያያዘ ብዙ የአሜሪካ ዜጎችና ቀሪው ማህበረሰብ ጉዳዩን ከ82ኛው የጎልደን ግሎብ ሽልማት ጋር በማያያዝ የሆሊውድ ዝነኞች በከተማዋ በፈጣሪ ላይ በአደባባይ ስለተሳለቁ በ48 ሰዓት ልዩነት ፈጣሪ የማይቆም እሳት ልኮ ታምሩን እየገለጸ ነው እያሉ ነው። በቅርቡ እየወጡ ያሉ መረጃዎች ደግሞ ጉዳዩን በፕሬዝደንት ጆ ባይደንና በካሊፎርኒያ አስተዳደር የተደረገ ሴራ ውጤት እንደሆነ እየገለጹ ነው። ከዚህ መጠነ ሰፊ እሳት ጀርባ ያለው መንግስት ነው የሚሉት አካላት መንግስት ይህን መሰሉን ለሳምንታት የዘለቀና ሎስ አንጀለስን በየአቅጣጫው በመክበብ እንድትወድም እያደረጋት ያለው ህዝቡን በማስለቀቅና ተገዶ ወደ ሌላ ቦታ እንዲሄድ በማድረግ ከተማዋን ለሌላ ፕሮጀክት ስለመረጣት ነው ይላሉ። ይህ ፕሮጀክትም 15 Minutes Cities ወይም የ15 ደቂቃ ከተሞች የተሰኘ ፕሮጀክት ሲሆን፣ ይህ የ15 ደቂቃ ከተሞች ፕሮጀክት ሰዎች ምንም አይነት ተሽከርካሪ ሳይጠቀሙ ሁሉንም አገልግሎት ከ15 ደቂቃ ባልበለጠ ጊዜ ውስጥ እንዲያገኙ የሚያስችል ፕሮጀክት እንደሆነ ይገለጻል። ይህ አይነቱ ፕሮጀክት ከዓመታት በፊት በሐሳብ ደረጃ ቀርቦ እንደነበር የሚነሳ ሲሆን፣ ፕሮጀክቱ በተለይም የአየር ንብረት ለውጥን ለመግታት ተመራጭ ዘዴ በመሆኑ ጥቅም ላይ መዋል እንደሚያስፈልግም በአሜሪካ የአስተዳደር አካላት ድጋፍ ያገኘ ስለመሆኑ እየተነገረ ይገኛል። የ15 ደቂቃ ከተማ ግንባታ ወይም 15 Minute Cities ነዋሪዎች ከትምህርት ቤት እስከ ሆስፒታል፣ ከገበያ እስከ መንግስት መስሪያ ቤቶች አገልግሎት ሰጪና ማንኛውም ድርጅቶች ማግኘት የሚቻልበት በመሆኑ ሎስ አንጀለስ የእሳት ራት እየሆነች ያለችው ለዚህ ትልቅ አጀንዳ ነው እየተባለ ነው። ይህንን ሐሳብ ተፈጻሚ ለማድረግም መንግስት ህንፃዎችና ቤቶች እንዲወድሙ የተመረጡ ቦታዎችን ለይቶ ለማጥቃት የሚያስችል መሳሪያ ወይም directed energy weapon attack በመንግስት ተፈጽሟል እያሉ ነው። ለዚህ እንደ ማስረጃ የሚያነሱት ደግሞ የሎስ አንጀለስ ህንፃዎች እየነደዱ፣ ተሽከርካሪዎችም እየተቃጠሉ ዘንባባዎችና ዛፎች ለምን ይተርፋሉ የሚል ነው። በሌላ በኩል ደግሞ ምንነታቸው ያልታወቁ በራሪ አካላት በእሳቱ አካባቢ ሲንቀሳቀሱ መቀረጻቸውና መንግስት በጉዳዩ ላይ ማብራሪያ ለመስጠት ወይም ምርመራ ለማድረግ ጥረት አለማሳየቱን እንደ መከራከሪያ ያነሳሉ። እናም በዚህና መሰል የሴራ ትንተናዎች መንግስት ለሎስ አንጀለስ መጋየት ዋነኛ ተዋናይ ነው የሚሉ ድምጾች ተበራክተዋል። ያም ሆኖ የመንግስት አካላት ግን በመሰል ማደናገሪያዎች እንዳትሸወዱ፣ መንግስት ይህንን አያደርግም ሲሉ ህዝቡን እየመከሩ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ኢኮኖሚክ ታይምስ፣ ቢቢሲ፣ አልጀዚራ እና ኒውዮርክ ታይምስን በዋቢነት ተጠቅመናል።